ሰላም፣ እንዴት ናችሁ? ዛሬ እንግዲህ ቤት ውስጥ የሚሰራ ምግብ ከእንግዳ ይዤ መጥቻለሁ። ባለፈው እንግዲህ ሰርግ ላይ እንዳያችሁት ላይ አይተው በጣም ብዙ ሰው ወደዋል። በጣም ቆንጆ ነው ሰርጉ ብሏል። እና አንተ የምትለው ነገር ካለ?
የምንሰራው በቤታችን ውስጥ እንዴት ሸዋርማን ወይም ደግሞ Arabic የሆኑ ምግቦችን እንዴት ማዘጋጀት እንችላለን የሚለው ነው። ይሄ ምግብ እውነት ለመናገር ሳላገባ በፊት ወንድ ላጤ ሆኜ የምሰራው ምግብ ነበርና ማንኛውም ወንድ ላጤም ሴት ላጤም የሆነ ሰው መስራት የሚችለው የምግብ አይነት ነው እና ባለው ቤታችሁ ባለው እቃ መስራት የምንችልበት መንገድ ነው። ይሄ እንዳሉ ሰዎች በአምቦ ጠርሙስም በቤታችን በማንኛውም መዳመጥ ይቻላል። በዚህ ሊጧን እንዳመዳመጥ አድርገን እንዴት ሸዋርማ መስራት እንችላለን የሚለውን ነገር አብረን እናያለን። ሼፍ ቃላ እባላለሁ። አብረን ቀጥል። እሺ፣ የሸዋርማ ቂጣ ለማዘጋጀት የምንጠቀማቸው ፍርኖ ዱቄት፣ ዘይትና ወተት እንጠቀማለን። ምግቡ ያው Arabic ከአረቡ ምግብ ውስጥ አንዱ ነው። ስለዚህ አሁን ዘይት አድርጌያለሁ፣ ፍርኖ ዱቄት አድርጌያለሁ፣ ጨው አድርጌያለሁ። በትንሹ በቤት ውስጥ እንዴት መስራት እንደሚቻል የምናየው ይሆናል። ሁልጊዜ measure እያደረገን ብንወስደው ጥሩ ነው። ያው በቤታችን ጭልፋ አይጠፋም። ስለዚህ በዚህ ጭልፋ measure ለማድረግ እንዲያመቻችሁ ወተቷን እንዲያመቻችሁ እቃም ካላችሁ በሲኒም ይሆናል። እኔ በዚች አድርጌ አንድ እናደርግና እናቦካታለን። እያየን ሲያንሰን ምን እናደርጋለን? መጨመር እንችላለን። ስለዚህ አሁን ምን ቀላቅያለሁ? ፍርኖ ዱቄት፣ ጨው፣ ዘይት፣ ወተት አንድ ላይ የሸዋርማ ቂጣ ለማዘጋጀት የተጠቀምኳቸው material ኦች ናቸው ማለት ነው። ስለዚህ ይሄን እጃችን ታጥበን ሽት እናሸዋለን ቤታችን ውስጥ ባለው ነገር እና ብዛት ጊዜ ያው እንደዚህ ስናሽ እቺ ከታች ያለችው part የምትሽከረከርባችሁ ከሆነ ምን እናደርጋለን? ፎጣችንን እዚህ ጋር እናጥፋለን። እንዲያመች ሳህኑ እንዳይሽከረከርባችሁ እዚች ላይ እናደርጋለን። ከዛ እዛች ላይ ስናሽ ሳህኑ የመሽከርከር ነገር አይኖረውም ማለት ነው። ብዙ ጊዜ እነዚህ ነገሮች snack ከሚባሉ ምግቦች ይመደባል። አሁን ሊጡ ነው እያዘጋጀ ያለሁት የሸዋርማውን ሊጥ። ከዛ ስፓኝ ማን ነው እቺን ቂጣ ወይም ደግሞ በሌላው አነጋገር የህንዶች እንደሚሉት ቻፓቲ ብለው እንደሚጠሩት ቂጣ እናዘጋጃለን። ስስ ቂጣ ነው እናዘጋጀው። በዛን ጊዜ ይሄ ምግብ ቱርኮች፣ አረቦች በጣም የሚጠቀሙት የምግብ አይነት ነውና ሁልጊዜ ቂጣን በወተት ብናቦካ ቆንጆ ነው። በደንብ እናዋህዳታለን። በደንብ ካዋህድን በኋላ እናሽና ሳህናችንን ልክ እንዲህ ፍርፍር ብሎ ሊጡ ካለቀ በኋላ በዚች style ትንሽ ደረቅ ካለብን ጠብ አድርገን ወተትም ከሆነ ውሃ ምን ማድረግ እንችላለን? ማለስለስ እያሸነው ስንሄድ by the way anytime ለምንም ነገር የምንጠቀመው any purpose የምንጠቀመው flour ወይም ፍርኖ ዱቄት መጠቀም እንችላለን ለዚህ ስራ ማለት ነው። እንደምናይ ቅድም ዱቄት የነበረው ስቶ ሁሉንም ያነሳዋል ለመዳመጥ እንዲያመቸን ማለት ነው። ሲሊጧናት ትንሽ ደቂቃ በፌስታል ቋጥረን ብናስቀምጠው የተወሰነ ምን ይሆናል? በደንብ ይለሰልሳል። ከዛ መለስለሱ ደግሞ ለመዳመጥ ምን ያደርግልናል? ያመችልናል ማለት ነው። እንደ ልባችን እንዳምጠዋለን ማለት ነው። እንደዚህ ካቦካን በኋላ ሳህኗን እናወጣለን። እቺን ቦታችንን እናጸዳታለን። ፎጣ ሁሌ አስፈላጊ ነው። ከዛ ሳህን የያዝንበትን እጃችንን በዚህ በንጹህ ጨርቅ እናደርቃለን። አሁን እዚህ ጋር የምናሸው ሁልጊዜ ስንሰራ አካባቢያችን ምን መሆን አለበት? ንጹህ መሆን አለበት። ስናሽ እንደ ልባችን ለማሸት table ኣችን ሁልጊዜ ምን መሆን አለበት? ንጹህ መሆን አለበት። ትንሽዬ እንትኗ የምትይዝብን አይነት ከሆነ ምን እናደርጋለን? ትንሽ ፍርኖ ዱቄት frost እናደርጋለን ለማሸት እንዲያመቸን። ፍርኖ ዱቄት ትንሽ ስንሰጠው ምን እየሆነ ይመጣል? Frosting ይባላል። እቺ ላይ ስናሸው ጊዜ እዚህ ያለ ጣታችን እንይዛለን። ያው እሺ፣ ያው ይሄ ብዙ ጊዜ ሊጥ የማሸት system ነው። ሊጡ መቆራጥ እስኪተው ድረስ እዚህ እናሻታለን። መበጣጠስ እስኪያቆም ድረስ ምን ይደረጋል? ይታሻል ማለት ነው። ሊጣችን ትንሽዬ ፍርኖ ዱቄት እየሰጠ ነው። ምን እናደርገዋለን? እናሸዋለን። መበጣጠስ ልክ እንደዚህ መበጣጠስ እስኪተው ድረስ ይታሻል ማለት ነው። በቤታችሁ በእጃችሁ ማሽን ያላችሁ ሰዎች ደግሞ ማሽንም dough mixer በሱ ማብኳትም ይቻላል። ያው እኛ በእጃችን ነው የምንሰራው እንግዲህ።
ጊዜ በሶስት ጣታችን ይዛታለን እንደዚች ሶስት ጣቷ አንድ ጣት ከታች ትሆናለች። ከዛ ይሄዳል ይመለሳል። ልክ እንዲህ ሲበጣጠስ ገና ምን አላለ ማለት ነው፣ አልታሸም ማለት ነው። ስለዚህ መለጠጡ መቆራረጡ እስኪቆም ድረስ እናሸዋለን። በደንብ እያሸን እየደጋገምን ምን እናደርጋታለን? እናሻታለን ማለት ነው። እንዲያያዝልን ነው። ሌላ ምንም እንትን አይደለም። Normally እንዲያያዝ አላማው። እሺ አሁን ተወሰነ ደቂቃ ምን እናደርጋታለን? ትቀመጣለች ማለት ነው። ከዛ ትንሽዬ ፌስታል፣ ነጭ ፌስታል መጠቀም ብችል ጥሩ ነው። ወደ አፍ የሚገባ ነገር ስለሆነች ጥቅልል አድርገን እናደርጋለን። እዛችን እናስቀምጣለን። ከዛ በኋላ ሁልጊዜ ከጨረስን በኋላ እጃችን በነጭ ጨርቅ መወልወል፣ ቦታችንን ማስተካከል ይሆናል ማለት ነው። ጨርሰናል። አሁን የጨረስነው የአቦካኩን system ጨርሰናል። እቺን ቦታችን እናጸዳለን። ሁልጊዜ ከተሰራ በኋላ ምን መሆን አለበት? ቦታው መጽዳት አለበት። ጽዳት ለጽዳት ለምግብ በጣም ወሳኝ ነው። እሺ እዛ እናጸዳለን። እሺ ትጸዳለች። ጥሩ። ስለዚህ አሁን እቺ የተቦካችዋ ሊጣችን ናት።
የተቦካችዋ ሊጥ
ሊጥ ያው ልስልስ ብላለች እንደምታዩት። ስለዚህ እቺን የለሰለሰች ሊጥ እንዳምጣታለን። ሁልጊዜ ቦታችን ንጹህ ነው ያለበት።
አምሮባታል።
ለማለማመድ ያህል ያው እኛ ስለምንሰራው አሁን አብቹን ልክ ወይም ቡቻ እንደ ወንድ ላጤ እንዴት መስራት እንደሚችል አብሮ እያሸ ያሳየናል ማለት ነው።
ያው ቤት እቤት እንግዲህ ስመለስ ጓደኞቼ ሰርቼ አበላቸዋለሁ።
አብረን ነው። አዎ ሲቀጥል ስዳምጥ ጊዜ ምን እንደምታደርገው ዱቄት ከስር እንደሆነ ከዛ በኋላ ድጋሚ ዱቄት ትሰጣለህ። ከዛ እቺ እንዲህ ታደርጋታለህ። እሺ እኩል እንዲመጣልህ ዋናው ቅርጹ እንዲይዝልህ ነው። በማንኛውም ቅርጽ አሁን ይሄ ክብ ቅርጽ ይዞልሃል ማለት ነው። አሁን መዳመጥ ትጀምራለህ። ዳይ
አሁን ልዳምጠው?
አዎ ዳር ዳር ይዘህ መዳመጥ።
ዳምጠው የሚባል ስም አለ
ዳምጠው ሩሎ ከሚባለው የመጣ ነው። አዎ ስዳምጥ ቀስ እያልክ ሄድካ ለጥጥከው፣ slipper አስመሰልከው፣ slipper አስመሰልከው።
ስለዚህ እንደዚህ ሼፍ አጎት እንግዲህ ሲኖራችሁ እንደዚህ ነው ሙያ።
ችግር የለም ሂድ። ሸዋርማ ስለሆነች በክብ እና እንደተጣለለ ነው። ቅርጽ እያስተካከልክ
ቅርጽ
ጀማሪ ስለሆነ እናስተካክላለን እኛ ምንም ችግር የለም። ደርገት ነገር የቤት ውስጥ ምን ልስራ በቀጣይ ደግሞ ብዙ የህፃናቶች ምግቦችን ይዘን እንመጣለን። Especially ለልጄ ምን ልሰር እያላችሁ ስትጨነቁ እናቶቻችን እህቶቻችን ጥሩ ጥሩ የሆኑ የህፃናት ትንሽ እንሰጣለን። አሁን ስራ እየሰራን ልጆች ስራ እየሰራን ትንሽ እቺን እናስተካክላለን።
እሺ
ቅርጿ ተበላሸችብን ትንሽ አስተካክል ብዬ ነው።
ህንዶች እንዴት ነው የሚሰሩት?
እቺ እያደረገ አሁን ቦሮባ ቤቴ ቅርብ ናት። ወርውሬ ያሳያችሁ ነበር፣ ግን ቤቴ ቅርብ ስለሆነች ነው። እሺ እንግዲህ ሁላችሁ እቺን እያያችሁ አሁን የተወሰነ ማስተካከያ አድርገናታል። ቅርጽ እናውጣታለን ማለት ነው። እንጨርሳትና ላይ ትንሽ ዳር ዳር ያለችው መዳረጥ ማለት ነው።
እንደዚህ
አዎ excellent፣ ጥሩ ነው። አያያዙ ጥሩ ነው፣ ግን ያው ትንሽ ይፈልጋል።
ጡንቻ
ስፖርት ያስፈልጋል። አትዞር እዛው በቃ። በጣም አሪፍ፣ በጣም አሪፍ። ፍጥነት፣ energy የለም፣ energy የለም። በቃ ይበቃል፣ ይበቃል፣ እንዳይጣበቅብህ። ቡቻ vlog።
ቡቻ vlog።
እሺ vlog በ vlog አስተካክለዋል።
አዎ vlog ነው የሚለው።
አሁን እቺን ይበቃታል። መዳመጧ ስስ ስለሆነች ትንሽ ስላለ እንዳትቋረጥብን ምን ማለት አለብን? አሁን የምንሰራቸውን ነገሮች እዚህ ጋር መያዝ አለብን። አሁን ሸዋርማ ይሄ ቻፓቲ በህንድኛ ቻፓቲ የምንለው ቂጣ ነው። ስለዚህ እዚህ ላይ የሚያዘው ነገር ወይም የሚደረገው ነገር ምን መሆን አለበት? መያዝ መቻል አለበት። አሁን ምንድነው የሚቀረው? Topping ይቀራል። Topping or ደግሞ stuff የምናደርገውን ነገር መያዝ አለበት ማለት መወፈር የለበት። Roll ስለምናደርጋት እችን ነገር እችን topping እናደርጋለን። የፈለገ ሰው እችን ከፈለገ jam፣ ማር፣ የለውዝ ቅቤ ቀብቶ ጠቅልሎ ማብሰል ይቻላል። እሺ Peanut roll እንደዚህ እያለን እንትን እንላለን እና እነዚህ ነገሮች እየሰራ ለልጆቻችን ለመክሰስ ላይ snack type ኦች ናቸው። እነዚህ አሁን አብረን የምናየው ይሆናል። ስለዚህ ሊጣችንን እንዳምጠናል አይደል?
አዎ።
ሊጣችንን እንዳምጠናል። ስለዚህ በቅርጽ እንቆርጣለን ማለት ነው። ያው ሁሉም ሰው እንዲያይ ገና ጀማሪም ስለሆነ የሚሆን ሰው እንዳይቸገር እቺ ሳህን ምን ያደርግና በሳህን ቅርጽ የጀማሪዎች እሺ፣
በሳህኗ በሳህን
የምትችሉ ክብ ማምጣት፣ የማትችሉ ደግሞ በዚህ ሳህን እናደርጋታለን። እሺ እቺን
እንደዚህ ቁርጥ።
ከዛ ምን ይሆናል? ይሄ ተነሳ። ከዛ ምን አገኘን? ሊጥ አገኘን አይደል? ከዛ የት እናደርጋታለን?
እንደዚህ።
እሺ አሁን ምን እንደሚቀረን ወደ ምን እንገባለን?
ወደ ምን
ማብሰሉ እንገባለን። እቺ ሊጥ በኋላ ላይ እንፈልጋለን። ድጋሚ ሌላ ከፈለግን ድጋሚ አንጥላትም፣ አይጣልም። ይሄ ድጋሚ ይታሽና ድጋሚ ሌላ ይሰራበታል ማለት ነው።
እንዳምጥበታለን
ለጊዜው ታመጣለች። እችኛው እናደርጋለን። አሁን ቦታችን ሁሉ ጊዜ የምናደርጋለን አብቹ እናጸዳለን።
እናጸዳለን።
ስለዚህ ይነሳል። ቦታችን ሁሉ ጊዜ በደንብ እየተወለወለ ይሄ ጠረጴዛችን ነው። Subscribe እያደረጋችሁ ቦታ ቦታ መለስ፣ ቦታ እየመለስ ቦታ እሱ ጋር የእጅ ለብቻ በት አሁን መጥበሻ እናወጣለን።
እያደረጋችሁ እሺ። እንደዚህ ነው።
እንደምታየው መጥበሻችን stainless steel መጥበሻ ነው። ጽድት ያለ ነው። እዚች ላይ ቂጣ የምናበስላት እቺ እናደርጋለን። ስቶቫችን ሳካን ይፈልጋል፣ ዘይት ይፈልጋል።
ትንሽ ሳናበዛ።
አዎ ሳናበዛ ሲግልልን ዘይት እንጠቀማለን። በክዳኗ በክዳን ከፈለግን በሾርባ ማንኪያ።
ክዳኗ እኔ Okay ሲግል ነው።
ሲግል ትንሽ ቆየት በልና ሞቅ ይበልና
እስከዛን እንግዲህ ያው ሼፍ ራስህን አንተ
እስከዛ mise en እኔ እንግዲህ ያው በዚህ ሙያ ውስጥ
ስንት ዓመት ፈጀብህ ይሄ ሙያ ለመልመድ?
በዚህ ሙያ ውስጥ እንግዲህ ወደ 16 ዓመት አካባቢ ሆኗል።
አይ አንተ የፈጀብህ
ለመማር ለመማርማ አንድ 2 ዓመት አካባቢ ተማርን።
አዎ ለመማር።
ከዛ ስንሰራ በስራ ዓለም ውስጥ ደግሞ አንድ 16 ዓመት አካባቢ ቆይተናል። ስለዚህ አሁን እንዳይግል እየጋለብን ስለሆነ እያደረግን ዘይት እንግዲህ ሙያው የተከበረ የተወደደ ሙያ ነው።
እናወራለን። አሁን ላይ ሼፍ
የምግብ ሙያ ጥሩ ነው። ዘይታችን እንዳባክን ያው እያየን ነው እንግዲህ እኛ ልምድ በቃ ይበቃል። እስኪ
እቺ አያችኋት?
እዛ ላይ ፈሰስ
ፈሰስ ዘይት ቁጠባ ደግሞ ቀላል ነገር ነው። እንደዚህ አድርገን
እናደርጋለን፣ እናዳርሳለን። በምንድን ነው እናዳርሰው? እችን ይዘን በእጃችን እችን እች እሺ፣ ያው ዘይት ቁጠባ ስለሆነ ዘይት ሲበዛ ምግብ አያጣፍጥም። እናቶቻችን በትንሽ ዘይት ብዙ ምግቦች ይሰራሉ። እች እናደርጋለን። ከዛ ቂጣችንን አሁን ማዮኔዝ እንሰራለን ማለት ነው።
ማዮኔዝ?
ማዮኔዛችንን እንሰራለን።
ምን ምን ያስፈልገዋል ማዮኔዝ?
ማዮኔዝ ለመስራት እንግዲህ ያው አሁን በአንድ ፍሬ እንቁላል ባለ ቤት ውስጥ ባለ ነገር እቺ የለውዝ ቅቤ በለውዝ ቅቤ በእንቁላልና በዘይት ጨው አድርገን ማዮኔዝ እንሰራለን ማለት ነው።
የለውዝ ቅቤ።
አሁን ትክክል ማዮኔዝ mustard ይፈልጋል። በተቀቀለ እንቁላል አስኳልም ይሰራል፣ በ mustard ይሰራል፣ በነጭ ብቻ ይሰራል። እኛ ደግሞ እስኪ በለውዝ ደግሞ ማዮኔዝ እንዴት መስራት ይቻላል? ማዮኔዝ ማለት ከቀዝቃዛ ሶስ ወይም ደግሞ cold sauce ብለን ከምንጠራው የአንዱ የ snack ምግቦቻችን መስሪያ የሚሆን ነው። እሺ ስለዚህ እሱን እንሰራለን ማለት ነው። እና በዚህ በኩል ትመጣለህ።
እሺ።
መጀመሪያ እንቁላሏን ሰብረህ አዎ ትለያታለህ።
ተስበራል።
እንደ ሙሉ ለሙሉ እንዳትጨምራት። እሺ አስኳሏን ነው የምንፈልገው። አይ ስትሰብር ጊዜ በዚች ይኸውልህ አሰባበር አንድ ዞር በል ካሜራ በደንብ የእንቁላል ብዙ ጊዜ ሲሰበር ሌላ እቃ ላይ ማስቀመጫ እቃ ይፈልጋል።
ስለዚህ
ምክንያቱም የተበላሸ እንኳን ቢሆን ለመለየት እዚህ ጋር ቤታችን ጠባብ ስለሆነች እዚህ ጋር እናደርጋትና እዚህ ጋር የተዋረሰ ነው።
ማዮኔዝ
አባ አስኳሏን ነው የምንፈልገው እኛ። እሺ አስኳሏ እንፈልጋለን።
እቺ ዋናው
እንደውም እንዳትሄድብን ሁልጊዜ ስንለይ እጅ ንክኪ ውጪ መሆን አለበት። እሺ እንደምታዩት ከእጅ ንክኪ ውጪ
ይኸውና አስኳሏ እንደዚህ ማማስለው
በጣም መድረቅ የለባትም።
ወደ ውጭ እናድርገው።
አዎ ወደ ውጪ
አዎ
እናደርጋታለን እንዳይደርቅብን ነው። እሺ ሌላ part የለውም። እሺ ቂጣችን አሁን እቺ ቂጣችን ለብሳለች አይደል? እንዳትደርቅብን ቂጣችን እዚህ ጋር እናደርጋለን። እቺን ወደ ፍሪጅ ይትግባ። Okay አሁን ደርሳለች። እሺ አሁን ምንድን ነው የምናደርገው? እንቁላሉን አስኳሉን ለይተናል። እዚህ ጋር አለ። ከዛ በኋላ የለውዝ ቅቤ እናደርጋለን።
ለውዝ ቅቤ።
እቺን አድርገችን ወንድ ላጤ ቤት ያው አይጠፋም። እናደርጋለን።
ባለቤትም ባለፈው ያገባትም ሼፍ ነች።
አዎ አዎ ከኋላችን ላይ ቁጭ ብላ እየተመለከተችን ነው እንግዲህ።
እሷም ሼፍ ነች። ካሜራ
ቀስ እያለ ዘይት ጨምር። አዎ ቀስ እያለ
አዎ። እስቲ እስቲ እስቲ
ፎጣ ያደረግነው ለምንድን ነው? ከስር ቅድም እንዳልኩት እንዳይንቀሳቀስብን ይረዳናል ማለት ነው።
እንዳይዞር ሊጡን ስናቦካ ቅድም እንዳይንቀሳቀስ ብለን ነበር።
ከዛ ይሄን እየመታን ትንሽ በኋላ አካባቢ ሎሚ እንጠቀማለን። ሎሚ ለምንድን ነው የምንጠቀመው? ዋናው እንዳይከረፋ እንቁላል እንዳይልብን ያገለግልናል። ለ taste ደግሞ እንቁላል እንትን ምንድን ነው የምንጠቀመው? ቁንዶ በርበሬ እናደርጋለን። ትንሽ flavor ኡ አሪፍ እንዲሆንልን ካለን የጦስኝ በቃ add flavor ነው።
ጦስኝ።
Add flavor ነው። Flavor መጨመር ነው። Taste ለመጨመር የምንጠቀማቸው ነገሮች ናቸው እና ሁላችሁም በቤታችሁ ይሄን የሰራችሁ ማዮኔዝ የሚሸጡ አሉ። ማዮኔዞች ብዛት ጊዜ እቤት ቢሰራ ይመከራል። ምክንያቱም ማዮኔዝ ከ3 ቀን እስከ 4 ቀን ድረስ fresh ከሆነ ተሰርቶ ፍሪጅ ውስጥ ሳይነካካ ተቀንሶ መቀመጥ ይችላል። Maximum ከ4 ቀን በላይ እንኳን ብዙም አይመከርም። ስለዚህ ቤታችሁ ከሰራችሁት በጥንቃቄ አድርጋችሁ ቀስ እያላችሁ እየተነሳ ሲሄድ በጣም power የምትጨምሩት ማለት ነው። መጀመሪያ በትንሽ እያደረጋችሁ ትሄዳላችሁ። ከዛ እየተነሳ ሲሄድ ምን ይደረጋል? Power እየጨመርን እንመታለን። ይሄ ማሽን ያላችሁ ሰዎች በማሽንም ምን ማድረግ ይቻላል? መምታት ይቻላል። በ electrical whisker ሊሆን ይችላል። Normal የ juice ማሽንም ይመታዋሉ። ማዮኔዝ በተለያዩ መንገድ መስራት እንችላለን። አላማችን ግን ዋናው እኛ አሁን ወንደላጤውን ያማከለ የኢትዮጵያ ሕዝብ በፈለገው ሰዓት ላይ እቃ material እንኳን ባይኖረው በአንዱ ነገር መስራት ይችላል አይችልም የሚለው ምግብ በቃ አላማው ያ ነው ማሳየት የምፈልገው እና ስለዚህ ባለን ነገር እንዴት መስራት ይቻላል ምግብ ቤት ባለን ነገር ነው። እና እንደምታዩ አሁን power እየጨመርኩ መጣሁ። Power እየጨመርኩ ስመጣ ምን መሆን ይጀምራል? መጠቅለል ይጀምራል። እሺ እመታለሁ። በለውዝ ቅቤና በዘይት ብቻ የጠቀለልኩት እንደምታዩት እንግዲህ በ mustard ሳይኖር ማዮኔዝ አይሰራም ለሚሉ ሰዎች በዛውም እንዲያዩት ስለፈለኩ ነው። እሺ mustard በሌለ ሰዓት ላይ ማዮኔዝ አይሰራም።
ዘይት መቋረጥ የለበትም ማለት ነው።
አዎ ዘይትን እየጨመርክ ትመታለህ ቀስ እያልክ።
ተቀየረ፣ እንትን ተቀየረ። በደንብ መምታት እንትን አለብና በማሽን ቢሆንስ?
በማሽን መምታት ይቻላል።
በማሽን በጁስ ማሽን መፍጫ
በጁስ ማሽን መምታት ይቻላል። የፈለገው መምታት ይቻላል።
በጁስ ምናምን ማሽን መፍጫ መምታት ይቻላል። እንግዲህ እቤት ውስጥ ባለው ነገር መስራት ትችላላችሁ።
አዎ ይቻላል፣ ይቻላል።
ሙያ አለን፣ እንመጣለን።
አሁን ዘይት አስቀምጠን አሁን ላላ ማድረግ ይቻላል። ማዮኔዛችን መተናል። ከዛ ቁንዶ በርበሬ ትንሽ ቁንዶ በርበሬ እናደርግበታለን። በጣም ትንሽ ነው። ሎሚ ወስዳለሁ።
ሎሚ ላምጣልህ?
አንድ ሎሚ።
እኔ እንትን ልበል። በቃ ትንሽ ነው የሚያስፈልገው።
ጠብ ብቻ ነው ሎሚ።
ጠብ ብቻ፣ ጠብ ብቻ። ካቻፕ ከመግዛት
ካቻፕ የሌለው ሰው ባዶ ያለ ካቻፕ መስራት ይችላል። ይሄን ነገር
ካቻፕ የሌላችሁ ሰዎች አትጨነቁ። ያው እኔ ጋር ነው።
ካቻፕ ከሌላችሁ ያለ ካቻፕ ይችላል።
እሱ ሼፍ ስለሆነ አይጠፋም ከሱ ቤት
ያው አይ ከሌላችሁ ችግር የለም፣ ምንም አያሳስብም። ሳትበዛ።
ሳትበዛ። እርጎ ምናምን ይጨምራል እዚህ ላይ በኋላ።
በኋላ እርጎ እንጨምራለን።
ዛሬ ምርጥ ምግብ ልንበላ ሼፍ።
ግን ትንሽ ፍሪጅ ውስጥ እናደርጋታለን።
እንግዲህ እኔ እድለኛ ነኝ። ሼፍ አጎት አለ። እርጎ አንድ ላይ ሙሉ እርጎ።
እርጎአችንን እቺ ጋር እርጎ አለችን። እርጎ ያው ብዙ ጊዜ የሸዋርማ ሲሰራ እርጎ ግድ ነው። ዋናው taste ኡም የሚያመጣው እሱ ስለሆነ እርጎ እቺ ጋር አለችን እንደምታዩት። ስለዚህ እቺ እርጎአችንን
በማንኪያ
ወደ ዳር እናደርጋለን። እርጎአችን ቤት ቤት ያደረጋት እርጎ በጣም ቆንጆ እርጎ እንደምታዩት አንድ፣ ሁለት፣
ሁለት፣
ሶስት በቂ ነው። ይሄ
ሶስት በቂ ነው። ፍሪጅ ላምጣ ልመልስልህ።
እናደርጋለን። አሁን ይሄ ወደ ፍሪጅ ይመለሳል። ሁልጊዜ እነዚህ ቀዝቃዛ የሆኑ ነገሮች ወደ ፍሪጅ ይመለሳሉ ማለት ነው። እሺ ላላ ያለ ሶስ ሰርተናል። አሁን ይሄንን ቻች ሁልጊዜ ያው
ብዙ
አለበት። እሺ አሁን mise en place ኣችን ከጨረስን በኋላ ሁሉ ጊዜ ምን ይደረግ አለበት? መነሳት አለበት። እሺ ወደ ፍሪጅ፣ አዎ፣ ከስር ከስር ፍሪጅ ይግባ።
እቃ
ጌታችንን ትነሳለች። ጨርሰናል። ወደ ትገባለች። ይሄ ወደ ውጭ ይወጣል። አሁን ቦታችንን free ማድረግ አለብን። ወደ ምን እንገባለን ማለት ነው? እዚህ ጋር ወደ አዘጋጀነው mise en place እንገባለን ማለት ነው። አሁን እዚህ ጋር mise en place ኣችን ነው ይሄ የምታየው ብቻ። ስለዚህ ለሻወርማ ለመስራት ቂጣ አዘጋጅተናል። ሰላጣ፣ ስጋ፣ ቀይ ሽንኩርት፣ ካሮት እነዚህን አዘጋጅተናል።
ካሮት
በዚህ በሰራነው እንትን ላይ ምን እናደርጋለን?
ጠበስ ጠበስ ሶስቱን አንድ ላይ መጀመሪያ ሽንኩርት
እንጠብሳለን ማለት ነው። ሰላጣ እንጠብስ፣ መጀመሪያ ሽንኩርት፣ ከዛ በኋላ ስጋውን እንጠብሰው በሽንኩርት፣ ከዛ በቁንዶ በርበሬ። Okay፣ ሰላጣና ካሮቱን ጥሬ ነው የምናስገባው። እሺ ጥሬ ነው የምናደርገው።
እሺ
እሱ እንጠብሳታለን ማለት ነው። ያበቃ ማለት ነው።
ግን ማለት ሼፍ አብዛኞቹ ጊዜ በክዳን አውጣብ።
እንዳሁኑ በክዳን እሺ። አዎ ስለዚህ ሳትበዛ አሁን ያው ስጋም ስለምንጠብስ ሁለት እናደርጋታለን። Measure ነው ካነሰ በደንብ መቀመም ነው። አሁን እኛ እዚህ ጋር ስጋውን የምንጠብሰው በዚህ በቁንዶ በርበሬ፣ ከዛ በኋላ ደግሞ ሁሉ ጊዜ ያው measure ናቸው። እሺ
እንግዲህ እንዳያችሁት ዛሬ ቀለል ያለ አሰራር ነው። ቤታችሁ ሆናችሁ ወንድ ላጤ በተለይ አሁን እኛ በተለይ አሁን ያስፈልገናል እንደዚህ ትምህርታዊ ነገር።
አሁን እዚች ጋር ደግሞ ሽንኩርት አለችን፣ ይኸው ፈጭተናል። ሽንኩርት አዘጋጅተናል። ከዛ በኋላ
አሁን ያወጣው እንትን ወጣ።
ይኸው አለ፣ ችግር የለውም። አሁን ምንድነው ዋናው ለስጋ ትልቁ ቀይ ሽንኩርት፣ ነጭ ሽንኩርትና ቁንዶ በርበሬ ካለ በቂ ነው። ስጋን በዚህ ጠብሰን እንቀምማለን ማለት ነው። ስለዚህ እቺን ነጭ ሽንኩርታችን የተፈጨ ሽንኩርታችን ናት። እቺ ያለችው እዚህ ጋር እናዘጋጃታለን ማለት ነው።
ከመጨረሻ አሁን ነው የምንከተው ወይ ቆያ በኋላ
በኋላ መጀመሪያ ትንሽ ሽንኩርታችንን ለብ ለብ እናደርጋለን፣ taste እንዲኖረው ስጋችን።
ሽንኩርት
ከፈለግንም ደግሞ መገልበጥ እንችላለን። By the way ስጋም ጨምረን ስጋውን እየጠበስን ሽንኩርቱ በላይ ማድረግ እንችላለን። እኔ ግን more taste እንዲመጣ ሽንኩርታችን በተቻለ መጠን ይህችን በዚህ ባንነካት ጥሩ ነው። እሺ በመቀላቀል ብቻ በእንጨቷ መታተፍ ሲነስ ስለሆነ በሱ
እኔ ብዛት ስሰራ በእንትን ነው በእንጨት። አያያዜ እንዴት ነው ማመሳሰል?
ጥሩ ጥሩ ጥሩ።
አሁን ላይ የምትሰራው ዋና ሼፍ ሆነ ነው?
አሁን እየሰራ ያለሁት በአዳማ ከተማ ሂልሳይድ ሆቴል፣ ከአዲስ አበባ ቀጥሎ ደብረ ዘይት ከዛ አዳማ ሂልሳይድ ሆቴል ይባላል። ከተከፈተ almost 3 ዓመቱ አልፏል። ወደ አራተኛ ዓመቱ እየመጣ ያለ ቤት ነው። ሂልሳይድ ኢንተርናሽናል ሆቴል ነው። እዛ በ executive chef ወይም ደግሞ በሌላ ስሙ በዋና ሼፍ ደረጃ ነው የምሰራው። ብዙ ስራዎችን develop አድርገናል። ብዙ ከዚህ በፊት እንግዲህ ምናልባት የምታውቁኝ ሰዎች ታውቁኛላችሁ። ቅዳሜ ከሰዓት ላይ በኢቢኤስ የ traditional ፒዛ ወይም ደግሞ የእንጀራ ፒዛ ብለን ሰርተናል።
ወደዚህ የሆነ ካሜራ
ያ የእንጀራ ፒዛ ጥሩ ተወዷል። እዛ ጊዜ ስኳር፣ ግፊት ያለባቸው ብዙ ሰው ማየት ይቻላል። ሌላ በሼፍ ዘሪሁን ማዕድ ላይም ከዚህ በፊት ከዛሬ 3-2 ዓመት በፊት ሰርተናል። እና በተቻለ መጠን ምንድነው ሰው ምግብን እንዲያገኝ ወይ እንዲበላ ወይም ተጠቅሞ ጤነኛ ሆኖ healthy የሆኑ ምግቦችን መስራት ነው። እና በቀጣይ የ juice item ኦች እንዳልነው የህፃናት ምግቦችን እንደዚህ እንትናል። ብዙ ጊዜ እርጥብ ቅመሞች በእጅ አይነኩም፣ በማንኪያ። እሺ። እቺ አሁን የሻይ ማንኪያ አንድ የሻይ ማንኪያ ቀጥሎ ሽንኩርት እናደርጋለን። ያው ብቻውን እየበሰለ ነው። እንግዲህ ከጨረስን በኋላ ወዴት ነው መውሰድ ያለብን? ወደ ፍሪጅ ይመልሳል ማለት ነው። አሁን ስጋችን በተወሰነ ደረጃ half cook ዶሮ ሽንኩርት እንደምታዩት አሁን ስጋችንን እንጨምራለን። ብዙ ጊዜ በተቻላችሁ መጠን የእጅ ንክኪ ባይኖረው ጥሩ ነው። የምንሰራቸው ነገሮች የእጅ ንክኪ ባይኖራቸው በጣም ጥሩ ነው። ምክንያቱም ያው cross contamination በቀላሉ ሳናውቀው ይፈጠራል። ስለዚህ በማንኪያ በሹካ የምንቀምሰውን በሹካ በማንኪያ ቢሆን ቆንጆ ነው። ስታንዳርድ ነው by the way እና የእጅ ንክኪ ሳይኖር ብንሰራ more እንትን ያደርጋል ማለት ነው። እሺ እንሰራለን። ምንም እየጠበስኩ ነው። አሁን ትንሽ ላሟርለት መሰለኝ አያያዝ sauté ሲለመድ ይመጣል። እሺ የተፈጩ ነገሮች ብዙ sauté ያይደረጉ ያው ትንሽ እንደዚህ ነካ ነካ ስጋ እኩል እንዲበስል ትንሽ በጣም አባሰልነው ቁጥር ደግሞ ስጋ ምንድነው የሚመስለውን የመብሰል time ኡን እናደርጋለን እናሳጠዋለን። ስለዚህ እንደዚህ ትኩስ ነካ ነካ አሁን እንደምታዩት ስጋውን እያበሰልን ነው። አሁን ቆንጆ ቅመማ እንዲኖራት እናደርጋለን። ይችላል ትንሽ የቁንዶ በርበሬ ቅድም እንዳልኳችሁ በማንኪያ ማድረግ ትችላላችሁ። ማንኪያችንን መጠቀም እንችላለን። አሊያም ደግሞ በራሷ በክዳኗ ቁንዶ በርበሬያችንን ትንሽ፣ ቁንዶ በርበሬ በጣም ቆንጆ ቅመም ነው።
ቁንዶ በርበሬ።
አዎ፣ ቁንዶ በርበሬ ቅመሞችና ብዙ ቅመሞች ባለመጠቀም natural ነገር አሁን የተጠቀምነው ቁንዶ በርበሬና ነጭ ሽንኩርት ብቻ ነው። ሌላ ቅመም አልጠቀምም። ይሄ እናደርጋለን። ጨው አለችን። ጨዋችን እናውጣለን። አዎ፣ እቺ ለቅለቅ አድርጌ እመጣለሁ። ከዛ ድረስ ቡቻ በደንብ አብስል እንዳይዝ።
እሺ። እንግዲህ
አዎ፣ ሹክ ማንኪያዋ ንጹህ ታጥባ ተደርቃ አሁን ጨው ላደርግ ነው እንግዲህ ልቀምም ነው። አሁን የመጨረሻ seasoning ብለን ወይም ደግሞ ለሰላጣ dressing እንለዋለን። አሁን ለስጋ ነገሮች ደግሞ season እናደርጋለን። Season means መቀመም ማለት ነው። Last moment ኡ ምግብ ሁል ጊዜ ከተሰራ በኋላ ይደረጋል፣ ይቀመማል። ስለዚህ እንደምታውቅ ግማሽ ሹካ ጨው ብዙ ጊዜ መብዛት የለበትም። ሳትበዛ ትንሽ ብቻ እንጠቀማለን። መብዛት ስለሌለበት ማለት ነው። መመጠን አለበት ከምንሰራው ምግብ ጋር አመጣጥነን ማስተካከል። ለምን ማዮኔዝ ውስጥም ጨው አድርገናል፣ ቂጣ ውስጥ ጨው አድርገናል።
አዎ ቅድም
እዚህም ጨው ስናደርግ አመጣጥነን። እሺ ይኸው ጨርሰናል። ማነስ አለበት ሁልጊዜ እነዚህ ሶስት ገዳይ ከሚባሉ ነገሮች፣ ሶስት ነጫጭ ገዳይ ነገሮች አሉ አይደል? ለሰው ልጅ አንደኛው ጨው ነው፣ ሁለተኛው ጮማ ነው፣ ሶስተኛው ምንድነው?
ሶስተኛው ስኳር።
ስኳር ነው። ስለዚህ ሶስት ነጫጭ ገዳይ የሚባሉ ነገሮች ውስጥ አንዱ ስለሆነ ሁልጊዜ ምግብ ውስጥ ማነስ አለበት። እንደምታየው ጠብሶታል፣ ቆንጆ color አምጥቷል። አሁን already በስሏል ማለት ነው። ስጋው እንደምታየው በስሏል። እስቲ wow፣ መብሰሉ በሽታ ይታወቃል ማለት ነው።
ይሄንን ይመስላል።
አብቹ ያው ገና ጀማሪ ስለሆነ በአፍንጫው ነው፣ እኛ በእጃችን ነው፣ እንደ ባለሙያ በእጃችን ነው የምንሰበስበው የ food taste ን ማለት ነው። አሁን ጨርሰናል። ስቶቫችንን እናጠፋለን። አሁን as the last moment ኡ ምንድን ነው የሚሆነው?
አጥፎ ስቶቭ።
ጠፋ፣ ስቶቫችን ጠፍቷል። እና ይህን ከፈለግን by the way ጥሬ የማትበሉ ሰዎች ካሮቷን ስጋዋ ላይ ጨምረን ትንሽ ሳብሳብ ማድረግ እንችላለን። ሰላጣው ጥሬ ነው የሚቀርበው ሁልጊዜ። ይሄ Chinese cabbage ብለን የምንጠራው ወይ የቻይና ሰላጣ በስሎ መበላት ይችላል፣ በጥሬ መበላትም ይችላል። ሰው እንደሚፈልገው ነው። አሁን ዞሮ ዞሮ እኛ ሸዋርማው በጥሬው ነው የምንሰራው ማለት ነው። ሁለቱ የካሮትና የሰላጣውን እዚህ ጋር ጥሬ አድርገን እንሰራለን፣ እንቀላቅላለን ማለት ነው። ስለዚህ ቺን አሁን bowl እናዘጋጃለን። እዚህ ጋር አንድ bowl እናመጣለን ማለት ነው። እንደምታዩት አሁን እቺ bowl ኣችን አለች። የምታንሰን ከሆነ ተለቅ ያለችዋን bowl እናምጣለን። ስጋ ጠብሰናል፣ ሰላጣ፣ ካሮት፣ ከዛ ያስቀመጥናትን ደግሞ ማዮኔዝ ሶሳችንን ማዮኔዝ አለችን እዚህ ውስጥ ማዮኔዝ እና ምንድን ነው የቀላቀልነው?
ማይኒዝ ሶሳችንን ማይኒዝ እርጎ።
እርጎ አምጥተናል። ይኸው እዚህ ጋር አምጥተናል። ስጋችንን ወደ bowl እንቀይራለን። ሁልጊዜ ያው ስጋችንን ማንሳት እንችላለን።
ይሄኛው ስቶቭ ዞር ይላል።
እንደዚህ እናደርጋታለን።
እሺ።
ችግር የለም። በጣም ተማቲዝ ብዙ ይኸው ይህቺን እዚህ ጋር እናደርጋለን። ስጋችን እዚህ ጋር እንጨምራለን። ተያዘ አይደል? አዎ። ስለዚህ ያው በማንኛውም ሰዓት ላይ ስለ ምግብ መጠየቅ ይቻላል። የምንችለውን የምናውቀውን ለመናገር ዝግጁ ነን። አሁን ይኸው ስጋችን እዚህ ጋር ገብታለች አይደል? ከዛ ካሮት ይገባል። እሺ ካሮቷን እንጨምራለን። ከዛ ሰላጣ እንጨምራለን። ሰላጣ አለማብዛት እንችላለን። ይሄ ይገባል።
አምጣ ነው ላማስል እኔ።
እሺ አሁን ይሄ እያዋሃደ ነው። አሁን ይሄ ሲዋሃድ እንደምታየው ደረቅ ነው። ስለዚህ ምን ይፈልጋል? ቅድም የነበረው ሶሳችንን እናደርጋለን ማለት ነው።
ሶስ እዚህ ላይ የምንጨምረው
አዎ እሱ አሁን ሶስ እንጨምራለን። እስቲ ሶሳችንን እዚህ ጋር ቅድም የሰራናት ሶስ እያየን እያየን ለቂጣ እንትን የምንቀባው እናስቀራለን ከላዩ ላይ።
ሁሉም ነው።
እሺ እንደምታዩት እያዋሃድን ነው እንግዲህ ማዮኔዝ እና እርጎ ነው ከላይ የምታዩት እንደዚህ ቀላ ብሎ የሚመጣው እርጎ ነው። እርጎ ባህሪው ውሃነት ስላለው ከላይ እንትን ይላል፣ ግን ዞሮ ዞሮ አሪፍ taste ይይዛል። ቀምሰን ጨው መቀላቀል መጨመር እንችላለን። ጭምልቅ እንዳይልብን ትንሽ እዚህ እናደርጋለን። ቡቻ ይዋሃዳል፣ ማዋሃድ እንችላለን። እሺ ቦታችንን እናነሳሳለን። መልተናል። አሁን ወደዚህ ጋር አለ። አሁን እቺን ቦታችን ምን እናደርጋለን? ስለሰራንባት እናጸዳለን። ቡቻ ምን አነሰው?
ምንም በጣም አሪፍ ነው።
አሪፍ ነው።
አዎ በጣም።
እሺ ያነሰው ነገር ካለ መጨመር ይቻላል። አሁን እቺ ቂጣችንን ቅድም የሰራናት ቂጣ ናት አይደል?
አዎ አዎ።
እቺ እዚህ ጋር አለች። ቂጣችን ላይ ምን እንቀባለን? ማዮኔዟን
ማዮኔዟ።
እንቀባታለን ማለት ነው። እቺን እዚህ ጋር ይቀባላል። ለምንድን ነው? ለማለስለስ። ምን እንዲሆን ነው ይሄ? Juicy እንዲሆንልን juicy።
እንግዲህ ያው እንዳለ ጨራርሰናል። ትንሽ ነው የቀረው። ስንት ደቂቃ ይፈጅበታል? አሁን ሼፍ ተጀርሞ አሁን እስካሁን ይጀላል።
እናፈጥነው ካልን ነው እንጂ ማፍጠን ከቻልን በጣም አጭር ደቂቃ ነው የሚፈጀው። ለማሳየት ያህል ነው እንጂ ሰው እንዲረዳው ለማድረግ ነው እንጂ የምንፈልገው አጭር አጭር ደቂቃ ነው። ብዙም የሚያቆይ ነገር የለውም። እውነት ለመናገር አይቆይም። እዚች ላይ ከፈለግን ምን ማድረግ እንችላለን መሰላችሁ? Cheese መጠቀም እንችላለን። Cheese የምትወዱ ሰዎች cheese ን ፈቅፍቃችሁ mozzarella cheese አሊያም provolone cheese ም፣ provolone cheese ከሆነ በ normal ሰው በሚያውቀው slice cheese የሚባለው ለበርገር የምንጠቀም እሱ slice አድርገን እዚች ላይ እንጠቀማለን። ስለዚህ እቺ ቂጣዋ እንደዚህ ካዘጋጀን በኋላ ምን እናደርጋለን? እቺን እዚች ጋር እቺ እናደርጋታለን። እሺ፣ እንዲችልልን ይሄ እንደዚች ነው። ለአንድ ሸዋርማ የሰራ ነው እንግዲህ።
አዎ፣ ለአንድ ሸዋርማ መጥነን
መጥነን ሁልጊዜ ሚዛን ስንመጥን balance መሆን አለበት። እሺ፣ የምንሰራው ነገር ከዛ በዛ ጊዜ እንዳታስቸግር ከዳርና ከዳር ይች እናደርጋታለን። እጥፍ፣ ከዛ ይሄ እጥፍ፣ ከዛ ማድረግ ነው ማጠፍ ነው። እሺ፣ አሁን ምንድን ነው የሚቀረን? Toast ማድረግ ይቀረናል። ሸዋርማውን ካጠፍናት በኋላ
ጥብስ ማድረግ።
Grill ኣችን እናበራለን። ማነው ስቶቫችን እናበራለን። እዚቹ ላይ እናደርጋለን፣ እንጠብሳታለን ማለት ነው። እችን ታወጣታለህ ብቻ። አዎ፣ እንደዚች ተስተካከለች ሸዋርማ ትሆናለች ማለት ነው። ጫፍ ጫፏን እንደዚህ ጥፍ ጥፍ አድርጋችሁ ለመብላት እንዲያመች እችን ቁልፍ ቁልፍ ማድረግ ያስፈልጋል። ይሄ ነገር ከፈለጋችሁ ከ chips፣ ከ slice chips ጋር፣ ከ normal chips ጋር ማቅረብ ይችላል። እሺ፣ normal chips ጋር አድርጎ ማቅረብ ይቻላል። ትንሽ እዚህ ጋር toast እናደርጋትና እንዳያችኋት ቅድም material ን ካረግን በኋላ ወይም ደግሞ mix ኡን ካረግን በኋላ cheese ከላይ ላይ ነስንሰን እጥፍ አድርገን ስናስቀምጠው ምን ያደርጋል? Cheese ኡ ይቀልጣል፣ glazed ይሆናል ማለት ነው። ያን ጊዜ ምን ያደርግልናል? የበሳሳብ part ኡን እናገኛለን ማለት ነው። ስለዚህ አሁን እኛ ለ cheese ነው የሰራነው። ሰው ባለው ቤቱ cheese ባይኖረው ያለ cheese እንዴት መስራት ይችላል የሚለውን ነገር አብረን የምናየው ይሆናል። ስለዚህ አሁን እቺን እዚህ ጋር እናወጣና እዚህ ጋር እናስቀምጣታለን። ያችኋል፣ ጨርሰናል። እቺ ቦታችን ትጸዳለች ማለት ነው። አሁን ይህን ከጨረስን በኋላ እጃችን ሁልጊዜ ምን መሆን አለበት? ከምግብ ንክኪ ስንጨርስ መጠራረግ አለብን። እሺ፣ አሁን ልናቀርብ ነው እንግዲህ ልናቀርብ ነው። እዚህ ጋር እናደርጋለን። ትንሽ toast ስትሆን፣ ደረቅ ስትል፣ ያው crispy ስትሆን ማለት ነው። እንደ crispy ስትሆን ለመብላት ያመችላል። እሺ፣ እቺ እያደረግን በጣም እንዳይቆይ፣ ማዮኔዙ እንዳይቆልጥ እንጠቀማለን። ስለዚህ እንግዲህ ያው
እጄ እኮ እንደዚህ ቅመስ ቅመስ ነው እንደሚለኝ።
ቅመስ ቅመስ ይላል አይደል? ያው ምግቦች ስንሰራ ብዙ ጊዜ በእጃችን ባንቀምስ ተመራጭ ነው። እሺ፣ በእጃችን ባንቀምስ ይመከራል።
ለዛ ነው።
በማንኪያ ብንቀምስ ይሻላል። ይሄ cross contamination ለመከላከል ነው። የቀመስንበትን ማንኪያ ወደ ማጠቢያ። ሁልጊዜ የሚቀመሱት ምግቦች በምንድን ነው? በማንኪያ መቀመስ አለባቸው። በማንኪያ ከማይቀመሱ ከሆነ ምን ይሆናል መሰለህ? Cross contamination እየበዛ ከዛ ሰው ይታመምብሃል። ሰው ከታመመ ደግሞ አደገኛ ነው። ስለዚህ በማንኪያ ነው የሚቀመሰው ሁልጊዜ በማንኪያ። መጨረሻ ቅድም አሁን ጨው አደረግናለን፣ season አደረግን። ከዛ በኋላ the last እንትኑ taste ነው። Taste ማድረግ ነው። ሁልጊዜ አንድ measure እያደረግን ስንሄድ ከዛ taste እናደርጋለን። Taste አድርገን እናወጣለን ማለት ነው። እሺ፣ ስለዚህ ይሄንን እያዘጋጀን ነው። እንደምታዩት እንደዚህ በጎን እያደረግን እናበስላታለን። Toast ለማድረግ ነው ያ ነገር።
እጅን ግን አያቃጥልም?
እሱን እጃችሁ እየጠበቃችሁ፣ ያው እኛ ልምዱ ስላለን ነው እንጂ ያቃጥላል። እየጠበቃችሁ ቀስ የቂጣውን ከያዝከው ብዙም አይደለም። መጥበሻው እንዳይነካባችሁ ብቻ ጥንቃቄ ማድረግ ነው። በተቻለ መጠን መጥበሻችንን ያው ወፈር ያለ መጥበሻ መጠቀም ነው። እሺ፣ እዚህ እንግዲህ ያው ሂልሳይድ ሆቴል ከመጣችሁ ከዚህ የበለጠ ደግሞ በትላልቁ በ big ም ለአንድ ሰው የሚሆን ሸዋርማ እናዘጋጃለን። ጥሩ የሆነ feedback ኦች አሉ። ስለዚህ ሂልሳይድ ሆቴል የምንሰራበት ወይም መገኛችን ነው። ስለዚህ ማንኛውም ሰው ሂልሳይድ ሆቴል ከመጣ ያገኘናል። ከዛ ውጭ ደግሞ የቡቻ ፍሎግ ላይም ደግሞ contact ይኖራል። በዛ መሰረት የምትፈልጉትን የምግብ አይነቶች ለጤና፣ ለህፃናት የምትፈልጉትን ነገር suggestion መስጠት እንችላለን ማለት ነው።
ጻፉልን።
የተለያዩ ነገሮችን፣ ሀሳቦችን recommend የምናደርጋቸው ነገሮች ይኖራሉ። ይሄ ክብደት ላስቸገራችሁ ሰዎች፣ እኔ በጣም ቦርጬ ትልቅ ነበር። አሁን በምታዩት በጣም ቦርጬ shrink እያደረገ እየቀነሰ የመጣው ምክንያቱም ይሄ የተለያዩ የቦርጭ ነገሮችን እንጠቀማለን። እንደ ኪያር፣ እንደ ዝንጅብል፣ እነዚህ ነገሮች፣ አናናስ፣ ተልባ፣ lemon፣ እነዚህ ነገሮችን እንጠቀማለን በጁስ መልክ። እነዛ ምን ያደርጋሉ? የሰውነትን ስብ የማቅለጥ የማቃጠል ባህሪ ያላቸው። ስለዚህ ሁልጊዜ የሰው ልጅ ጤነኛ መሆን ስላለበት ምን መሆን አለበት? ሰውነቱ እንትን መሆን አለበት። እንደምታዩት brown እየሆነ ቂጣው። ሰውነቱ ሁልጊዜ አቋሙ ጥሩ መሆን መቻል ስላለበት ለጤናችን ምን ምን ያስፈልጉናል? ከአሳም ዘር ይኖራል፣ ከ fruit ዘር ይኖራል፣ ከጥራጥሬ እነዚህ ነገሮችን recommend እናደርጋለን። ስለዚህ በምትፈልጉ ሰዓት ላይ ሂልሳይድ ሆቴል አዳማ እንዲሁም ደግሞ ቡቻ vlog ላይ ታገኙናላችሁ።
ታገኙናላችሁ።
ስለ ዛሬ ስለነበረን ቆይታ በጣም እናመሰግናለን።
እንበላታለን አብረን።
መልካም ጊዜ። አሁን አልቃለች፣ ወደ ምግቧ ወደ መብላቷ ይኬዳል ማለት ነው። Thank you።
ምግባችንን ጨረስን፣ ሁሉ ነገር ጨርሰናል። አሁን ሳህናችን ላይ እናደርጋታለን።
Cut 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 አታርጊው፣ እንቆርጣታለን። አሁን ለመብላት ዝግጁ?
ለመብላት ዝግጁ።
ካሜራማናችን ለመብላት ዝግጁ? አብቹ ቸኩሏል። እንግዲህ ያው እንደዚህ ተሰርቷል፣ አልቋል። The last moment ኡ ምንድነው? መብላት ነው። ያው እንበላለን።
ልንበላ ነው።
ስለዚህ እዚህ ጋር ሻወርማው፣ እዚህ ጋር ደግሞ ማዮኒዟ፣ ቅድም የተረፈ ማዮኒዝ አለች። ሁልጊዜ እኔ በጣም ወዳለሁ ምግብ፣ ከምግብ ጎን ጁስ አዘጋጃለሁ። የምታዩት juice pineapple juice ነው። Without sugar ከፈለጋችሁ with sugar፣ እኔ በጣም መቼ ግን without sugar ነው። ምክንያቱም አናናስ በባህሪው በጣም ቆምጣጣ ካልሆነ የራሱ መጣፈጥ ነገር ስላለው ብዙ ጊዜ የማዘጋጃቸው ነገሮች ከስኳር ነፃ የሆኑ ነገሮች አዘጋጃለሁ። ስለዚህ ምግብ ስንበላ እዚህ ጋር ሶስት ብርጭቆ አዘጋጅተናል። እንደምታየው እኔና ቡቻ ሁለት ነን፣ ግን አንድ ለማን ነው? ለካሜራማናችን።
አዎ።
ቢያንስ ጁስ እናጠጣለን አይደል? ስለዚህ ሁልጊዜ ምግብ ሲበላ ከጎኑ የሚጠጣ ነገር ቀርቦ መሆን አለበት። ምክንያቱም ሊያንቀን ይችላል። እሺ፣ ስለዚህ ይሄንን እንቀዳለን። Pineapple juice እቹት መተናል። እኛም pineapple juice ኣችን ለሶስታችን እናደርጋለን። ያው ካሜራማናችን መጨረሻ ይጠጣል፣ ግን ዝግጅት እንዳዘጋጀን ተመልካቾቻችን ካሜራማናችሁ በረሃብ ከበዳችሁ እንዳትሉ comment ኡን ከመግባቱ በፊት ቶሎ ምን እንበል ብዬ ነው። ስለዚህ እኔና ቡቻ እንቀምሳታለን። እስቲ ቡቻ። አህማም ማዮኒዙ ፈሷን ከፈለጋችሁ እየነከራችሁ መብላት ትችላላችሁ። በጣም ቆንጆ ነው። አንደኛ ነው። በእውነት በእውነት እንደዚህ ጨው ምግብ ሶስት ነገር መያዝ አለበት። አንደኛው taste of balance ነው። ሁለተኛው texture ነው። ሶስተኛ ደግሞ presentation ነው። አሁን እኛ እዚች ጋር የጎደለች ምንድነው? Presentation ነው። የ presentation ማድረጊያ ስለሌለን ካለን እነ strawberry ወይም እንደዚህ herbs የሆኑ ቅጠሎችን ወይ ያው ላይ ማፍሰስ ይኖርብናል። ስለዚህ ሁለት ነገር ግን ይዟል ምግቡ። Texture ኡም አሪፍ ነው፣ balance of taste ኡም አሪፍ ነው። So presentation ብቻ ነው የቀረን። እሷን ደግሞ በ decor ማድረግ፣ presentation ማለት ለማሳመር የምናደርገው፣ አንድ ምግብ አይን ነው የሚበላው መጀመሪያ። እሺ፣ so ይሄንን አዘጋጅተናል። እስቲ ቡቻ፣ እስቲ አንዴ። ከአናናስ ጁስ ጋር ደግሞ ግሩም ነው።
ያባላል ያባላል። ብቻ ካሜራማን እንቁልልጭ እና የሼፍ ግን ምንም አላስቸገረኝም ለመቅረጽ። በቃ ሁሉ ነገር እንደውም እኔ ዝም ብያለሁ። ሙሉ አንተ ነው ያወራው።
እናመሰግናለን።
እና account ይከፈት እንዴት ነው?
Account እኔ ብዙ መታየት አልፈልግም። በእርግጥ ግን ደግሞ የኔ ሙያ ፈልጎ የሚመጣ ሰው ካለ ደግሞ በአንተ ቢመጡ ደስ ይለኛል። እኔ ብዙም አብረን እንሰራለን።
አብረን እንስራ።
ሙያውን በደንብ የሚፈልግ ሰው፣ ስለ ጤና የሚያማክር ሰው ካለ፣ ስለ ምግብ ፍላጎት ያለው የምንችለውን ያህል እናሳያለን። የተለያዩ ምግቦች፣ ብዙ የውጭ ምግቦች አሉን። ኤዥያ ምግቦች እንሰራለን እና የተለያዩ ሆቴሎች፣ ሬስቶራንቶች ቤቶቻችሁ ስትከፍቱ ማደራጀት ስራዎችን እንሰራለን። እስከ ቦሌ፣ አዲስ አበባ፣ እዚህም እስከ ቱሉ ዲምቱ ድረስ እየመጣን እንሰራለን እና እናደራጃለን። አዳዲስ ቤቶች ስትከፍቱ አማክሩን። የማማከር ስራ consultant ስራዎች እንሰጣለን። ቤቶች እናደራጃለን። ሰራተኞች ስልጠና እንሰጣለን። ገብቶሻል? እና recap እናደርጋለን። ሰራተኛ recap እናደርጋለን። ስለዚህ ትልቁ የኛ ሙያ motivation ይፈልጋል፣ commitment ይፈልጋል እና እነዚህ ነገሮችን passionate መሆን መቻል አለብን እና ይሄ ሙያ passionate ን commitment ካለን በጣም ጥሩ ሙያ ነው። ልጆቻችሁን በዚህ ሙያ ብታሰለጥኑ ጥሩ ነው። ብዙ ጊዜ ልጆች ሲወለዱ ዶክተር ነው ፓይለት ነው መሆን የምፈልገው የሚለው፣ ብዙ ጊዜ ሼፍ፣ እኔ ልጄ ሼፍ ነው ብሎ እንዲሆን ነው የምፈልገው። ስለዚህ ሼፍ ብሎ እንዲነሳ ነው ሁሉም ሰው የፍላጎት ነው። በእርግጥ ግን ይሄ ሙያው በጣም ትልቅ ክብር ያለው፣ ዶክተር እንደ ዶክትሬት ከሰው ህመሙን ጠይቆ ነው። እኛ ደግሞ ሰው የምናበላው ምግብ ጤናማ የሆነ ምግብን ለሰው ማብላት ነው። ስለዚህ ከዶክተር በላይ ነን ብዬ ነው የማስበው እኔ። እንዲህ ስላችሁ ደግሞ ዶክተር እያጣጣልኩ አይደለም፣ ይቅርታ ተመልካቾቼ። ግን ሙያዬን ከፍ ለማድረግ እና recognize ለማድረግ ነው ሙያው ትልቁ recognition ለመስጠት ነው ሙያችን። እና ይሄ የምግብ ሙያ ብዙ ጊዜ ወንዶች አይሰሩትም። አሁን ላይ ወንዶች ይሰራሉ። ሼፎች ለዘላለም እንድትከብሩልኝ እመኛለሁ። መልካም ጊዜ። አመሰግናለሁ።
ሼፍ ቃላብ እንግዲህ እንዳወራው ሁሉ ነገር ተናግሮናል በትክክል። ያው እየጠጣ እና የዛሬ ቪዲዮአችን ይሄንን ይመስል ነበረ። ሼፍ ሁሌ በሳምንት አንዴ ሁለቴ እንዲመጣ ሁላችሁም አበረታቱ። Like፣ comment፣ share ምናምን ሁሉም ነገር ጻፉልን።
ከቀረጻ በኋላ እቺን ቁጭ ብለን እንበላታለን።
እንበላታለን። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።